ህጻናት ከተወለዱበት ጊዜ አንስቶ የተመጣጠነ ምግብን ያገኙ ዘንድ እንዲሁም የስነ ምግብ ስርዓቶችን እንዲጠቀሙ ግድ ይላል። ምክንያቱም ህጻናት በዚያ አኳኋን የማያድጉ ከሆነ ለተለያዩ የጤና ችግሮች ይጋለጣሉ። በአካልም ሆነ በአእምሮም የዳበሩ ሊሆኑ አዳጋች ይሆናል። በኢትዮጵያ ደግሞ አሁን ላይ 5 ሚሊዮን ህጻናት ለችግሩ ተጋላጭ ናቸው። በጤና ጥበቃ ሚኒስቴር የስነ ምግብ ፕሮግራም ዋና አስተባባሪ ዶክተር ፍሬው ለማ የምግብ አለመመጣጠን በህጻናቱ ላይ የሚያደርሰው ችግር ቀላል አይደለም ይላሉ።
የህጻናት አእምሮ እድገት በከፍተኛ ደረጃ ይገታል። በዚህ ምክንያት ትምህርት መቀበል፣ የመገንዘብ በቀላሉ እና ልዩ ልዩ ነገሮች መፍጠር ችግር ይኖርባቸዋል ማለት ነው። እና በዚህ ምክንያት ከፍተኛ በትምህርት ቤትና በትምህርትና መቀበል ላይ ከፍተኛ ችግር ያመጣል። መቀጨጭ አስቸኳይ የምግብ እጥረት ሲኖር ነው። ይሄ ደግሞ በሀገራችን 10 እና 12% የሚሆኑ ከ5 ዓመት በታች ያሉ ህጻናት ይጠቃሉ።
የችግሩን መጠን ለመቀነስም በጤና ጥበቃና በስነ ምግብ ፕሮግራም አማካኝነት በርካታ ስራዎች ተሰርቷል። ከ7 እስከ 8 ሚሊዮን የሚገመቱ ለችግሩ የተጋለጡ ህጻናት ቁጥርንም ወደ 5 ሚሊዮን ማውረድ ተችሏል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን በይበልጥ በተጠናከረ መልኩ ለመከላከልም የክልል ኮሚኒኬሽንና ሚዲያ አካላት የሚኖራቸው ድርሻ ላይ ያተኮረ መድረክ ተካሂዷል። ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ችግሩን ለመቀነስ በሚደረጉ ስራዎች ላይ አስተዋጽኦ ለማድረግና በስነ ምግብ ዙሪያም ግንዛቤ በመፍጠር በኩል ሚዲያው ሚናውን እንዲጫወት ጥሪ አቅርበዋል።
ሰፊ ስራ ይጠበቅባቸዋል። ትክክለኛውን መረጃ ወደ ህዝቡ በማድረስ ከከፍተኛ አመራር እስከ ቤተሰብ ድረስ፣ እስከ ግለሰብ ድረስ የመድረስ እድል ስለሆነ ያላቸው በአየር፣ በሬዲዮም፣ በቴሌቪዥንም፣ በተለያዩ በፕሬስ ሚዲያም ተጠቅመን ህዝቡን የምንደርስበትን አግባብ ነው እንግዲህ የተወያየንበት።
አገሪቱ የወደፊት ራዕዩን ለማሳካት ጤናማ የሆነ ትውልድን መፍጠር አስፈላጊ ነው ያሉት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ፣ በዚህ ረገድም የተለያዩ የሚዲያ አካላትን በማስተባበር ለችግሩ ትኩረት ተሰጥቶ ይሰራል ብሏል።
አጠቃላይ የተቋማችን የሚዲያም ይሁን የኮሚኒኬሽን አጠቃላይ የስራችን የእቅዳችን አካል እንደሆነና አሁን የተለየ ትኩረት ሰጥተን invest ልናደርግበት ይገባል ማለት ነው። አስፈላጊውም ድጋፍ ደግሞ ለተያዘው ፕሮጀክት ሰጥተን አብረን የተሻለ ስራ መስራት እንችላለን ብዬ ነው የማምነው።
የተመጣጠነ ምግብ ችግር በኢትዮጵያ ብቻ ሳይሆን የዓለምም ስጋት ነው። 30% የሚሆነው የዓለም ሕዝብ ከተመጣጠነ ምግብ ጋር በተያያዘ እንደሚቸገር መረጃዎች ይጠቁማሉ።